ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። ኢትዮጵያና ሶማሊያ በባህር በር ሳቢያ በመካከላቸው የተፈጠረውን ውዝግብ ለማርገብ ትላንት ምሽት በቱርክ አንካራ ተስማሙ። ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላል የተባለ ስምምነት በቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን አሸማጋይነት ትናንት ታህሳስ 2 ቀን 2017 ዓ.ም ተፈራርመዋል። የሁለቱ ሀገራት መሪዎች አንዳቸው ለሌላቸው ሉዓላዊነትና የግዛት አንድነት መከበር ያላቸውን ቁርጠኝነት በማረጋገጥ ለዓለም አቀፍ ሕግና እንዲሁም ለአፍሪካ ሕብረት መርሆች መከበር ላይ አጽንኦት መስጠታቸው የተመላከተ ሲሆን፣ በዚህም የሶማሊያ ፌዴራላዊ ሪፐብሊክ የግዛት አንድነትን ባከበረ መልኩ ኢትዮጵያ ዘላቂ የባህር በር መዳረሻ እንዲኖራት ተስማምቷል ተብለዋል። በተጨማሪም ልዩነቶችንና አከራካሪ ጉዳዮችን ለማስወገድና በትብብር መንፈስ የጋራ ብልጽግናን ለመከተል ቃል ገብተዋል። ሁለቱ ሀገራት በስምምነቱ መሰረት በ4 ወራት ውስጥ የሚጠናቀቅ ቴክኒካል ድርድር ከጎርጎሮሳውያኑ የካቲት 2025 በፊት ለመጀመር አቅደው፣ በስምምነቱ መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ሰጥታለች ተብሏል። ሁለቱ መሪዎች ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው የባህር በር መዳረሻ እንዲኖራት ስምምነት ላይ የደረሱ ሲሆን፣ ይህም የሊዝ ውልን ጨምሮ በኮንትራትና በሌሎች ሞዳሊቲዎች በሉዓላዊ የሶማሊያ መንግስት ስልጣን ስር የሚተገበር መሆኑ ተመላክቷል። ሁለቱ መሪዎች ለቃል ኪዳኑ ተግባራዊ መደረግና ወደፊት የሚነሱ ልዩነቶችን በውይይት ለመፍታት የቱርክን ቀጣይ ድጋፍ በደስታ ተቀብለው ስምምነቱ በአፍሪካ ቀንድ ቀጠናዊ መረጋጋትና ኢኮኖሚያዊ ትብብርን ለማምጣት ወሳኝ እርምጃ ተደርጎ ይወሰዳል ብለዋል። በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ የተመራው የክልሉ ከፍተኛ አመራር ልዑክ ትናንት ወደ ሶማሌላንድ አምርቶ በፕሬዝደንት አብዱራህማን ሞሐሙድ አብዱላሂ በዓለ ሲመት ላይ ተሳትፏል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ ሀርጌሳ ሲደርሱ በቅርቡ በሶማሌላንድ የተካሄደውን ፕሬዝዳንታዊ ምርጫ ያሸነፉት አብዱራህማን አብዱላሂ እስማኤል አቀባበል አድርገውላቸዋል። በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ የተመራው ልዑክ የክልሉን አፈ ጉባኤ፣ የጸጥታ ቢሮ ኃላፊ፣ የገቢዎች ቢሮ ኃላፊን ጨምሮ ሌሎች አመራሮችን ያካተተ መሆኑን የገለጸው የክልሉ ሚዲያ ሲሆን፣ ልዑኩ በሀርጌሳ ቆይታው በዛሬው ዕለት በተመራጩ የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ በዓለ ሲመት ተሳትፈዋል። አብዱራህማን መሐመድ አብዱላሂ የሶማሌላንድ ፕሬዝዳንት ሆነው ዛሬ ሐሙስ ቃለ መሐላ የፈጸሙ ሲሆን፣ ኢሮ በሚል ቅጽል ስማቸው የሚታወቁት የተቃዋሚ ዋዳኒ ፓርቲ መሪ የራስ ገዟ ሶማሌላንድ ስድስተኛ ፕሬዝዳንት ሆነዋል። የ69 ዓመቱ አብዱራህማን መሐመድ አብዱላሂ ከዚህ ቀደም የሶማሌላንድ ምክር ቤት አፈ ጉባኤ የነበሩ ናቸው።
በሶማሊያ መከላከያ ሰራዊትና በጁባላንድ ከፊል ራስ ገዝ ኃይሎች መካከል ትናንት ረቡዕ ከተቀሰቀሰ ውጊያ በኋላ የሶማሊያ መከላከያ ግዛቲቱን ለቆ መውጣቱን የሞቃዲሾ መንግስት ዛሬ አስታውቋል። የመንግስት ወታደራዊ ባለስልጣናት በራስ ካምቦኒ ከተማና አካባቢው ለበርካታ ሰዓታት ለቆየው ውጊያ አህመድ ማዶቤ የሚመሩት የከፊል ራስ ገዟ አስተዳደር ጦር ትናንት ረቡዕ ግጭት ቀስቅሷል በማለት ከሰዋል። ባለስልጣናቱ የሶማሌ ብሔራዊ ኃይሎች ከጂሃዲስቶች ጋር እንጂ ከሌላ ከማንም ጋር የትጥቅ ትግል የማድረግ መመሪያ አልተሰጣቸውም ብለዋል። የጁባላንድ ባለስልጣናት ትናንት ረቡዕ ግጭቱ ሲቀሰቀስ ባወጡት መግለጫ የፌዴራል ኃይሎች በድሮን የታገዘ ጥቃት ፈጽመውብናል ሲሉ ለግጭቱ መቀስቀስ የፌዴራል መንግስቱን ተጠያቂ አድርገዋል። ከጁባላንድ ዛሬ የተሰማው ዜና ግን ከውጊያ በኋላ የፌዴራል ኃይሎች ጁባላንድን ለቀው መውጣታቸውን ነው የሚያመለክተው። የጁባላንድ ባለስልጣናት ይህንኑ በሚያረጋግጠው መግለጫቸው የጦር ሰፈሩን መልሰን ተቆጣጥረናል ያሉ ሲሆን፣ የአካባቢው የጸጥታ ጥበቃ ምክትል ሚኒስትር አደን አህመድ በመጨረሻም የጁባላንድ ወታደሮች ከቀትር በኋላ የራስ ካምቦኒ ከተማን ተቆጣጥረውታል ሲሉ ለጋዜጠኞች ተናግረዋል። በአንድ ቀን ውጊያ ከሁለቱም ወገኖች የተገደሉ ወታደሮች መኖራቸውን ያመለከተው የሮይተርስ ዘገባ ነገር ግን አህዙን በተመለከተ መረጃ አለማግኘቱን ጠቅሷል። በራስ ገዛው አስተዳደር የግንኙነት ችግር መፈጠሩንም ዘገባው አመላክቷል። በጁባላንድ የተቀሰቀሰው ግጭት ከሶማሊያ ባሻገር ሶማሊያ ውስጥ አልሸባብን የሚዋጉ ኢትዮጵያና ኬንያን ያሳስባቸዋል። የውጭ ዜና። የሩሲያ መንግስት ዩክሬን በአሜሪካ ሰራሽ አርሚ ታክቲካል የረጅም ርቀት ሚሳኤል ሲስተም በወታደራዊ አየር ማረፊያ ላይ ለሰነዘረችው ጥቃት አጸፋዊ ምላሽ እንደምትሰጥ አስታወቀች። ሩሲያ ይህንን የገለጸችው ዩክሬን ትናንት ስድስት ወታደራዊ ታክቲካል ሚሳኤል ሲስተም ታጋንሮግ በተባለ ከተማ የሚገኝ ወታደራዊ የአየር ማረፊያ ላይ ጥቃት መሰንዘሯን ተከትሎ ነው። የሩሲያ መከላከያ ሚኒስቴር እንዳስታወቀው ከተተኮሱት ስድስት ሚሳኤሎች ሁለቱ ተመተው መውደቃቸውንና ሌሎቹ ደግሞ ኢላማቸውን እንዳይመቱ መደረጋቸውን ገልጸዋል። በጥቃቱ በሰው ላይ ጉዳት አለመድረሱን የገለጸ ሲሆን በዩክሬን ለተሰነዘረባት ጥቃት ሩሲያ ተገቢውን የአጸፋ እርምጃ ትወስዳለች ሲልም ገልጸዋል። የሩሲያን የአጸፋ እርምጃ በተመለከተ አንድ የአሜሪካ ባለስልጣን ሩሲያ ባለፈው በዩክሬን የሞከረችው ኦሬሽኒክ የተባለውን ሚሳኤል በመጠቀም ለማጥቃት እንዳሰበች አስታውቃለች ማለታቸውን ዘ ዲፌንስ ፖስት ድረገጽ ዘግቧል። ዩክሬን ባለፈው ወር በአሜሪካ ሰራሹ አርሚ ታክቲካል ሚሳኤል ሲስተም ወይም አታካምስና ከእንግሊዝ መንግስት በለገሰው ስቶርም ሻዶ በተባሉ ሚሳኤሎች በሩሲያ ግዛት ውስጥ ጥቃት መሰንዘሯን ተከትሎ በምላሹም ሩሲያ አዲስ ሰራሁት ባለችው ኒውክሌር የመሸከም አቅም ባለው ሱፐርሶኒክ ሚሳኤል ዲኒፕሮ የተሰኘች የዩክሬን ከተማን መደብደቧ አይዘነጋም። ዜና ቢዝነስና ኢኮኖሚ። የምንዛሪ ተመኑ ከባንክ ጋር ከ3 እስከ 5 ብር ልዩነት እንዳለው ሮበስት የውጭ ምንዛሪ ቢሮ ገለጸ። በቅርቡ የማክሮ ኢኮኖሚ ማሻሻያውን ተከትሎ የውጭ ምንዛሬ ፍቃድ ከተሰጣቸው አምስት ቢሮዎች አንዱ የሆነው ሮበስት ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ ጌቱ ሙሊሳ የምንዛሪ ተመኑ ከዕለት ተዕለት ቢለያይም ከባንክ አንጻር ከ3 እስከ 5 ብር ልዩነት እንዳለው ተናግረው ይህን የውጭ ምንዛሪ ቢሮ በኤርፖርት ውስጥ ለመክፈት እቅድ እንዳላቸውና አሁን ላይ ከአዲስ አበባ ውጭ በመቀሌ ቅርንጫፍ መክፈቱን ተናግረዋል። የመቀሌው ቅርንጫፍ ስራ ከጀመረ 3 ሳምንት አካባቢ መሆኑን ያነሱት ዋና ስራ አስፈጻሚው የውጭ ምንዛሬ ይገኝባቸዋል ተብሎ በሚታሰቡ አካባቢዎች ላይ ቢሮዎችን እንደሚከፍቱ አስታውቀው መቀሌ የተመረጠችው ከወርቅ ንግድ ጋር ተያይዞ መሆኑን ገልጸዋል። ከመቀሌ በተጨማሪም በአዳማና ድሬዳዋ ቅርንጫፎችን ለመክፈት መታቀዱንና ቢሮ ያለ ጉምሩክ ፍቃድ እስከ 10 ሺህ የአሜሪካ ዶላር መግዛት የሚችል ሲሆን የጉምሩክ ፍቃድ በሚያቀርብበት ጊዜ ደግሞ ከዛ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት ይችላል ያሉት አቶ ጌቱ ቱሪስቶች 5,000 እና የቢዝነስ ተጓዦች ደግሞ ያለ ጉምሩክ ማዘዣ እስከ 10 ሺህ ከቢሮ መግዛት እንደሚችሉም አንስተዋል። በተጨማሪም ለአስመጪና ላኪ ድርጅቶች LC መክፈትን ጨምሮ ለግል ተጓዦች እስከ 5,000 የአሜሪካ ዶላር በጥሬ ገንዘብ ለመሸጥ በብሔራዊ ባንክ ፍቃድ አግኝተን እየሰራን እንገኛለን ብለዋል። በኢትዮጵያ የተደረገውን የማክሮ ኢኮኖሚ ማሻሻያን ተከትለው የግል ድርጅቶች ለመጀመሪያ ጊዜ የውጭ ምንዛሬ መስጠት መጀመራቸው ይታወቃል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይቀጥላል። እንድትከታተሉን በአክብሮት እንጋብዛለን። መልካም ምሽት።